ይሁን።
አሜን።
እግዚአብሔር መልካም አምላክ ነው። እግዚአብሔር እንደዚህ አይነት ምቹ ጊዜ ስለሰጠን፣ ጻድቅ በምቹ ጊዜ ወደ እግዚአብሔር ይጸልያል፣ መከራ በመጣ ጊዜ አያገኘውም ይላል። ሃሌሉያ። ምቹ ጊዜ ማለት ከእግዚአብሔር የሰጠን ይሄ ቀን ነው። ሰው ስራ ሲጨርስ ወይም ደግሞ የሆነ ነገር ሲሳካለት ከሆነ ነገር ሲያርፍ አይደለም የሚጸልየው ወይም ወደ እግዚአብሔር የሚጸልየው። በየትኛውም ሁኔታ እሱ ምቹ ጊዜ ነው። ምቹ የማይሆኑ ጊዜዎች ስለሚመጡ ማለት ነው። ለመጸለይ እድል የማይሰጡ ጊዜዎች ይመጣሉ። ለመንበርከክ ጊዜ እድል የማይሰጡን ጊዜዎች ስለሚመጡ እነዛ እድል የማይሰጡን ነገሮች ሲመጡ በእኛ ላይ ምንም ነገር እንዳያደርሱብን ዛሬ በምቹ ጊዜ እንድንጸልይ እግዚአብሔር ይህን ጊዜ ስለሰጠን እናመሰግነዋለን። ሃሌሉያ። ክብር ለኢየሱስ ይሁን። ዛሬ የማካፍላችሁ ቃል የለውጥ ኃይል የሚል ርዕስ ነው። እግዚአብሔር ይረዳኛል። ይህንን ቃል የማካፍለው እኔ ተለውጬ ሳይሆን እግዚአብሔር መለወጥ እንዳለብኝ፣ እንዴት መለወጥ እንዳለብኝ እያስተማረኝ ያለውን ነገር ለማካፈል ነው እንጂ እኔ ከእናንተ ተሽዬ ወይም ተለውጬበት አይደለም። እና ይህንን ስንማማር እግዚአብሔር ሁላችንንም እንደሚለውጠን በዚህ ቃል በማመን ነው። እና ከኔ የተሻሉ ብዙ ሰዎች በዚህ ጉባኤ ውስጥ አሉ። ከኔ በበለጠ ነገሮችን መግለጥ የሚችሉ። እግዚአብሔር ደግሞ ይህንን እድል በእናንተ ፊት ስለሰጠኝ ስሙ ይባረክ። ሃሌሉያ። አስተካክላችሁ እንደምትሰሙኝ፣ አስተካክላችሁ እንደምትረዱኝ አምናለሁ። እግዚአብሔር ዘመናችሁን ይባርክ ወገኖቼ፣ ተባረኩ። ሃሌሉያ። እና ማቴዎስ 19:16ን አነባለሁ። ይላል፣ እነሆም አንድ ሰው ቀርቦ መምህር ሆይ የዘላለምን ሕይወት እንዳገኝ ምን መልካም ነገር ላድርግ አለው። እርሱም ስለ መልካም ነገር ለምን ትጠይቀኛለህ? መልካም የሆነ አንድ ነው። ወደ ሕይወት መግባት ብትወድ ግን ትእዛዛትን ጠብቅ አለው። እርሱም የትኞችን አለው። ኢየሱስም አትግደል፣ አታመንዝር፣ አትስረቅ፣ በሐሰት አትመስክር፣ አባትና እናትን አክብር፣ ባልንጀራንም እንደ ራስህ ውደድ አለው። ጎበዙም ይህንማ ሁሉ ከሕፃንነቴ ጀምሬ ጠብቄአለሁ፣ ደግሞስ የሚጎድለኝ ምንድን ነው አለው። ኢየሱስም ፍጹም ልትሆን ብትወድ ሂድና ያለህን ሸጠህ ለድሆች ስጥ፣ መዝገብን በሰማያት ታገኛለህ፣ መጥተህም ተከተለኝ አለው። ጎበዙም ይህን ቃል በሰማ ጊዜ ብዙ ንብረት ነበረውና እያዘነ ሄደ። ኢየሱስም ለደቀ መዛሙርቱ እውነት እላችኋለሁ ለባለጠጋ ወደ መንግስተ ሰማያት መግባት ጭንቅ ነው። ዳግመኛ እላችኋለሁ ባለጠጋ ወደ እግዚአብሔር መንግስት ከሚገባ ግመል በመርፌ ቀዳዳ ቢገባ ይቀላል አለ። ደቀ መዛሙርቱም ሰምተው እጅግ ተገረሙና እንኪያስ ማን ሊድን ይችላል አሉ። ኢየሱስም እነርሱን ተመልክቶ ይህ በሰው ዘንድ አይቻልም፣ በእግዚአብሔር ዘንድ ግን ሁሉ ይቻላል አላቸው። በዚያም ጊዜ ይላል፣ ይህም ቦታ ነው የምፈልገውና በዚያን ጊዜ ጴጥሮስ መልሶ እነሆ እኛ ሁሉን ትተን ተከተልን፣ እንኪያስ ምን እናገኝ ይሆን አለው። ኢየሱስም እንዲህ አላቸው፣ እውነት እላችኋለሁ እናንተስ የተከተላችሁ በዳግመኛ ልደት የሰው ልጅ በክብሩ ዙፋን በሚቀመጥበት ጊዜ እናንተ ደግሞ በ12ቱ የእስራኤል ነገድ ስትፈርዱ በ12 ዙፋን ትቀመጣላችሁ። ስለ ስሜ ቤቶችን ወይም ወንድሞችን ወይም እህቶችን ወይም አባትን ወይም እናትን ወይም ሚስትን ወይም ልጆችን ወይም እርሻን የተወ ሁሉ 100 እጥፍ ይቀበላል፣ የዘላለምን ሕይወት ይወርሳል ብሎ ሲል እናያለን። ሃሌሉያ! ክብር ለኢየሱስ ይሁን።
እግዚአብሔር ሆይ እናመሰግንሃለን።
አሜን።
ስለዚህ ስለከበረው ቃል፣ ከዚህ ከከበረው ቃል ውስጥ እግዚአብሔር ሆይ መኖሪያ የሚሆነንን ነገር ልታቋድሰን በዚህ አለና እናመሰግንሃለን። ይህንን ቃልህን በልተን እስከ መጨረሻው እስከ ኢየሱስ ክርስቶስ ቀን ድረስ ስለምንሄድበት እናመሰግንሃለን። እግዚአብሔር የዘላለም አምላክ ሆይ በጌታ በኢየሱስ ክርስቶስ ስም ለመኖር ይሆንልን። እያንዳንዱ ነገር በኢየሱስም በዚህ ቃል ውስጥ ያለ እውነት ለለውጥ ይሁንልን። ጌታ ሆይ በጌታ በኢየሱስ ስም ቃልህ የተባረከ ስለሆነ፣ ቃልህ የሚያሳድግ፣ ቃልህ የሚያኖር ስለሆነ እናመሰግንሃለን። በጌታ በኢየሱስ ስም አሜን።
አሜን።
ሃሌሉያ። ክብር ለኢየሱስ ይሁን። ምንድነው እዚህ ጋር ጴጥሮስ ምን ሲል እናየዋለን?
አሜን።
ኢየሱስ ክርስቶስን ይሄ ባለጠጋ ሰው ኢየሱስ ክርስቶስን የዘላለምን ሕይወት ማግኘት ፈለገና ግን ያለን ሁሉ ሸጠህ ተከተለኝ፣ ትተኸው ተከተለኝ፣ በቃ የዘላለም ሕይወት እንደዛ ነው የሚገኘው ብሎ ሲለው ቅር ብሎ ሲመለስ እናያለን። እና ጴጥሮስ በዚህ ሰውዬና በኢየሱስ መካከል ያለውን conversation ይሰማ ነበር። ሲሰማ ግን የሆነ ነገር click አደረገበት። እንዴ ለካ ትቶ መከተል ለካ ሞኝነት ነው ማለት ነው ብሎ ያሰበ ይመስለኛል። ምክንያቱም እሱ በባህር ዳር፣ ኢየሱስ በገሊላ ባህር ዳር ሲመላለስ ነው ያገኘው። አሳ እያጠመደ፣ መረቡን ይዞ እያጠመደ አሳ አጥማጆች ነበሩና ይላል አይደለ? ልክ እሱን ትተህ ተከተለኝ ነው ያለው። ወደኛ ዘመን ስናመጣው ሱቅ ውስጥ ቁጭ ብለን shutter ኡን ዝጉና ከቀኑ 5 ሰዓት 6 ሰዓት ላይ shutter ዝጉና ተከተሉኝ የሚለን አንድ ሰው ቢመጣ እናደርገዋለን። ልክ እንደዛ ነው የሆነው በነ ጴጥሮስ ዘመን። ዘግተው ነው የተከተሉት። መረባቸውን አሳቸውን ትተው ነው የተከተሉት። እና ከዛ ሲያስበው okay ለካ ትቶ መከተል ዝም ብሎ ነው እንዴ ብሎ የሚል ጥያቄ ወደ አይምሮ ይመጣል። ይህ ሰውዬ ለምንድን ነው ባለጠጋ ነው ያለን ሸጠህ ተከተለኝ ሲለው አዝኖ ትቶ እኔም እንደዛ ነበር ማድረግ የነበረብን ወይስ ስላደረግነው ነገር ምንድን ነው reward ኣችን ብሎ አሰበና የ reward ጥያቄ ነው ያደረገው። ገና እኮ ጴጥሮስ በቃ የመጀመሪያው ዓመት 3 ዓመት ተኩላ ከኢየሱስ ጋር የቆዩት ቢያንስ አንድ ዓመት፣ ጊዜውን በደንብ calculate አድርጌ ባላቅም ግን ቢያንስ አንድ ዓመት ወይም ወራት ደረጃ ቢሆን ነው የተከተለው ኢየሱስን። ግን አሁን ምን ደሞዝ reward ኤ ምንድን ነው ታዲያ የሚል ጥያቄ ነው ውስጡ ሲመጣ የምናየው። እና ጴጥሮስ ምንድን ነው ምን አይነት ሰው ነው? የተለያየ አይነት ዝብርቅርቅ ያለ ማንነት ያለው ሰው ነው ጴጥሮስ። አንዴ ጠንካራ ሲሆን እናየዋለን፣ አንዴ በመንፈስ ሲናገር እናየዋለን፣ አንዴ emotional ሲሆን እናየዋለን። አሁን ደግሞ የ reward ጥያቄ፣ reward ኣችን ምንድን ነው? እኛ ይህን ሁሉ ትተን ነው የተከተልን ሲለው እናየዋለን። አንዳንድ ቦታ ላይ ደግሞ ኢየሱስ ክርስቶስ ጴጥሮስና ዮሐንስን ያዕቆብን ይዞ ወደ ተራራ ላይ ደግሞ ሲሄድ emotional ሲሆን እናየዋለን። በቃ እዚህ ቦታ ላይ ዳስ እንስራ፣ ለሙሴ፣ ለኤልያስ፣ ለኢየሱስ ለሶስት ዳስ እንስራ ብሎ ሲደነግጥ እናየዋለን። አንዳንድ ቦታ ላይ ደግሞ በቃ እኔ አልክድም፣ ሰው ሁሉ ቢክድህ እኔ አልክድህም ኢየሱስ፣ እኔ እስከ መጨረሻ አልክድህም እያለ ሲምል ሲገዘት ደግሞ እናየዋለን።
ሌላ ጋር ደግሞ ምንም አያውቅም የተባለው ጴጥሮስ ሰው ሁሉ እኔን ማን ይሉኛል፣ ሰዎች ማን ይሉኛል፣ እናንተስ ማን ትሉኛላችሁ ብሎ ሲጠየቁ ከነሱ በመንፈስ የመለሰ አንተ የሕያው የእግዚአብሔር ልጅ ነህ የሚል ምላሽ ለኢየሱስ ክርስቶስ ትክክለኛውን የእግዚአብሔርን የአብን ፈቃድ ሲናገር እናየዋለን። በዚሁ መንፈስ ደግሞ ትንሽ ቆይቶ ደግሞ ኢየሱስን ደግሞ ሲክድ እናየዋለን። በቃ እኔ አላቀውም ብሎ ሲምል ሲገዘት ደግሞ እናየዋለን። እና ጴጥሮስ የተለያየ ማንነት በቃ understand ያደረገ ነው እግዚአብሔርን ኢየሱስን ብለን ስንል ደግሞ ሌላ አይነት ማንነት ኖሮት እናየዋለን። እንደገና እንደሚክደው ይናገራል። ግን ኢየሱስ ደግሞ ይሄን ሁሉ በዚህ ሁሉ ውስጥ ኢየሱስ ክርስቶስ ጴጥሮስ እንደሚክደው ያውቃል። እንደሚክደው ያወቀ ግን ደግሞ ሌላ ነገር በጴጥሮስ ውስጥ ያውቃል። ምን ይለዋል? በቃ ጴጥሮስ በዚህ አለት ላይ ቤተክርስቲያን፣ በዚህ እምነትህ ላይ እኔ የሕያው የእግዚአብሔር ልጅ መሆኔን በማወቅህ በዚህ እውነት ላይ በዚህ እውቀት ላይ ቤተክርስቲያኔን እመሰርታለሁ በዚህ አለት ላይ እያለ ይለዋል። ግን እኮ ደግሞ ኢየሱስ ሶስት ጊዜ እንደሚክደው ያውቃል። የእውቀቱንም ማነስ ያውቃል። እሱን ምን ያህል እንደሚወደው ያውቃል። በዚህ ሁሉ ግን በአንተ ላይ ቤተክርስቲያንን በዚህ አለት ላይ እመሰርታለሁ እያለ ይለዋል። እንደገና ደግሞ እምነት ሲጎለው በውሃ ላይ ለመራመድ ፈልጎ በመፍራት እምነት በማጣት ምክንያት ደግሞ ሊሰምጥ ሲዳዳው እናያለን። እና ጴጥሮስ ብዙ ያልተለወጠ ነገር ግን በጣም ከኢየሱስ ጋር ለመሆን የሚሮጥ፣ እንደገና ደግሞ ወደኋላ የሚመለስ፣ እንደገና የሚክድ፣ የሚፈራ እና ያልተለወጡ ብዙ ነገሮች የነበሩት ነበረ ጴጥሮስ ማለት ነው። እና በጴጥሮስ ሕይወት ውስጥ ግን ለውጦች መምጣት የጀመሩበት ጊዜ ነበረ ማለት ነው። ለውጥ የመጣበት ዘመን መጣ በጴጥሮስ ሕይወት ውስጥ። ይህም ለውጥ ምንድን ያደረገ? ጴጥሮስን በጣም ጨካኝ እንዲሆን ያደረገ፣ በጣም ጨካኝ፣ ስለ ራሱ እንዳይፈራ፣ በቃ እነዚህ በህይወት ውስጥ ያሳለፋቸው ነገሮች በተቃራኒ እንዲሆናቸው ያስደረገው ነገር በሐዋርያት ስራ ላይ በበዓለ 50 ቀን በተደረገው የመንፈስ ቅዱስ ሙላት ከዛን ዘመን ጀምሮ ግን ጴጥሮስ እንዴት እንደተለወጠ የምናይበት ቦታ ነው። ኢየሱስ ክርስቶስ ምን አለ? በቃ ኃይልን ሳትቀበሉ ከኢየሩሳሌም እንዳትወጡ፣ ኃይል ያስፈልጋችኋል። ስለዚህ ኃይልን ሳትቀበሉ እንዳትወጡ ብሎ ከትንሳኤው በኋላ ሲናገራቸው እናያለን። እና ጴጥሮስም በሐዋርያት ስራ ምዕራፍ 2 ላይ በዓለ 50 የተባለው ቀን በደረሰ ጊዜ ሁሉም በአንድ ልብ ሆነው አብረው ሳሉ ድንገት እንደሚነጥቅ አውሎ ንፋስ ከሰማይ ድምፅ መጣ፣ ተቀምጠው የነበሩበትንም ቤት ሁሉ ሞላው። እንደ እሳት የተከፋፈሉ ልሳኖች ታዩአቸው፣ በእያንዳንዳቸው ላይ ተቀመጡባቸው። በሁሉም መንፈስ ቅዱስ ሞላባቸው፣ መንፈስም ይናገሩ ዘንድ እንደሰጣቸው በሌላ ልሳኖች ይናገሩ ጀመር ይላል። ሃሌሉያ። አሁን እዚህ ጋር ምንድነው ጴጥሮስ ያ ኢየሱስ ክርስቶስ ሲመክራቸው የነበረው ኃይል የላችሁም፣ የሚመጡ challenge ኦች አሉ፣ እነሱን ሁሉ face የምታደርጉት በመንፈስ ቅዱስ ነውና መንፈስ ቅዱስን ሳትቀበሉ ከኢየሩሳሌም እንዳትወጡ። ያን መንፈስ ሲቀበሉ ምን አይነት ማንነት እንደሚኖራቸው ኢየሱስ ስለሚያውቅ ነው። እና በጴጥሮስ ሕይወት ውስጥ የሆነ የነበረው ሁሉ የዚህ የመንፈስ ቅዱስ ውጤት ነበረ።
በዛን ቀን በቃ ከመንፈስ ቅዱስን ከተቀበለ በኋላ ያ ይፈራ የነበረው ጴጥሮስ፣ ያ ይክድ የነበረው ጴጥሮስ፣ ብዙ ነገር ይዘባርቅ የነበረው ጴጥሮስ እንደሌላ ሰው ተለወጠ። በዛ ሁሉ ህዝብ ፊት ቆሞ ሲክድ የነበረው በቃ እኔ ኢየሱስ ክርስቶስን እኔ አላቀውም፣ ይሄን ሰው አላቀውም፣ በቃ እንዳትጠይቁኝ ብሎ እሳት ሲሞቅ የነበረው ጴጥሮስ አሁን ግን በዛው ኢየሱስ ክርስቶስን በገደሉ ሰዎች፣ በሰቀሉ ሰዎች ፊት ቆሞ ይመሰክር ጀመረ። በቃ እንዲያውም ቆሞ እነሱ ይሄ በቃ ጉሽ ጠጥታችሁ ነው፣ በዚህ ማለዳ ጉሽ ጠጥታችሁ ነው እንደዚህ አይነት ነገር የምታደርጉት ምናምን ብለው ሲናገሯቸው፣ እሱ ግን no ጉሽ አይደለም እያለ ስለ በትንቢተ ኢዮኤል የተነገረውን ያንን ቃል ይናገር ነበር። በቃ በወንድና በሴት ባሪያዎቼ ላይ ከመንፈሴ አፈሳለሁ ተብሎ የተጻፈውን በአባቶቻችን በነቢያት የተጻፈውን ያንን ቃል እያሳሰባቸው ይናገር ነበር። ከዛም እሱ በተናገረው ንግግር 3000 ህዝብ ወደ እግዚአብሔር መንግስት ተጨመሩ። በቃ አሁን ምን አይነት ሆኗል ይሄ ሰው? የተለወጠ ጨካኝ ሰው፣ ለሚሄድበት መንገድ ላየው ነገር።
አሜን።
እኔ በጣም የሚገርመኝ ነገር ጴጥሮስ ከኢየሱስ ክርስቶስ ጋር 3 ዓመት ተኩል ሲኖር የሌለውን ነገር በህይወት ኢየሱስ አብሮት እየነበረ ያላመናቸውን ነገሮች ነው ኢየሱስ ሞቶ ከተነሳ በኋላ ማመን ጀመረ። ጨካኝ ያደረገው በቃ የትንሳኤው ምስክር ነው። አይቷል። ኢየሱስ ሲነሳ ከሙታን ሲነሳ አለ፣ ሁሉ ነገር ከኢየሱስ ጋር አሳልፏል። ግን ኢየሱስ አብሮት ከነበረበት ዘመን ይልቅ ከሞተና ከተነሳ በኋላ ነው ጴጥሮስ ጨካኝ አገልጋይ የሆነው። በቃ ከዛ በኋላ ምን ሲያደርግ እናያለን? በቃ በህዝብ ሁሉ ፊት ቆሞ ኢየሱስ ሲመሰክር ብዙ challenge ኦችን face ሲያደርግ እናያለን። ሲመሰክር ስለ ኢየሱስ ቆሞ ሲናገር እናየዋለን። ያ ፈተና ይፈራ የነበረው በቃ ኢየሱስን እንኳን አውቀዋለሁ ብዬ ብል ምን ሊመጣብኝ ይችላል ብሎ ያንን ፈተና ፈርቶ ነው እንግዲህ አላውቀውም ኢየሱስን ብሎ ሲክድና ሲምል የምናየው ማለት ነው። ሃሌሉያ፣ ክብር ለኢየሱስ ይሁን።
አሜን።
ከዚህ ነገር በኋላ ጴጥሮስ መልእክቶችን መጻፍ ጀመረ። ለአብያተ ክርስቲያናት፣ ለቅዱሳን መልእክቶችን ሲጽፍ ደግሞ እናየዋለን። ሃሌሉያ። ምን እያለ ይጽፋል? ያ መፈተን የሚፈራው፣ ያ ፈተና፣ ያ challenge የሚፈራው ጴጥሮስ በአንደኛ ጴጥሮስ መልእክት ከ6 እስከ 7 ላይ በዚህም እጅግ ደስ ይላችኋል፣ ነገር ግን ይላል በእሳት ምንም ቢፈተን ከሚጠፋው ወርቅ ይልቅ አብልጦ የሚከብር የተፈተነ እምነታችሁ ኢየሱስ ክርስቶስ ሲገለጥ ለምስጋናና ለክብር ለውዳሴ ይገኝ ዘንድ አሁን ለጥቂት ጊዜ ቢያስፈልግ በልዩ ልዩ ፈተና አዝናችኋል ይላቸዋል። ምንም አይነት ፈተና አንጥሮ እንደ ወርቅ ያወጣችኋል። ይሄም ደግሞ የነጠረ እምነታችሁ ኢየሱስ ክርስቶስ ሲገለጥ ለምስጋና ለክብር ይሆናል እያለ ለቅዱሳን ሲጽፍ እናያለን። እና ምን አይነት ጭካኔ ውስጥ እንደገባ መንፈስ ቅዱስን ከተቀበለ በኋላ፣ ከተለወጠ በኋላ ይሄ ሰው ምን አይነት ሰው ነው የወጣው? ምን አይነት ማንነት ውስጥ ነው የገባው? ከዛ ማንነት ለውጥ ማለት አንድ ሰው ከፍርሃት ወደ ድፍረት ሲመጣ ነው። ካለማመን ወደ ማመን፣ ካለማወቅ ወደ እውቀት መምጣት አለበት። ለውጥ የሆነ ነገር ከነበረ የሆነ ነገር ደግሞ መኖር የለበትም። ያልነበረ ደግሞ ነገር ካለ ወደ መኖር መምጣት አለበት። ለውጥ ማለት በተቃራኒ ነው። ጴጥሮስ ጋር የሌሉ ነገሮች አሁን ወደ ህይወቱ ሲመጡ፣ ያሉ ነገሮች ደግሞ ከሱ ህይወት ሲወጡ እናያለን።
ይህ ምንድነው? በቃ መንፈስ ቅዱስን ከተቀበለ በኋላ በቃ በቆይታም የመጣ ለውጥ ነው። በእግዚአብሔር ቤት ውስጥ የነበረው ነገሮችን እያገናዘበ እያስተዋለ ሲሄድ በህይወት ውስጥ ብዙ ነገሮች እየተለወጡ ሲመጡ እናያለን። እና እንደገና ደግሞ ምን እያለ ሲናገራቸው እናያለን። ወዳጆች ሆይ በእናንተ መካከል እንደ እሳት ሊፈትናችሁ ስለሚሆነው መከራ ድንቅ ነገር እንደመጣባችሁ አትደነቁ። ነገር ግን ክብሩ ሲገለጥ ደግሞ ሐሴት እያደረጋችሁ ደስ እንዲላችሁ በክርስቶስ መከራ በምትካፈሉበት ልክ ደስ ይበላችሁ ይላል። እነዚህም ደግሞ በቃ በወንጌል ብቻ አይደለም፣ የትኛውም ፈተና challenge ኦች አሉ በህይወታችን። አንዳንዱ መከራ የሚመጣው በወንጌል ስራ የሚመጣ መከራ አለ። እንደገና ህይወት ውስጥ ደግሞ የሚመጡ መከራዎች አሉ። ሁሉንም መከራ ግን በቃ በክርስቶስ መከራ በምትካፈሉበት ልክ በዛ በመከራ ደስ ይበላችሁ እያለ ይነግራቸዋል። እና በቃ ወርቅን በእሳት ሲፈተን እንደሚነጥር እንደዛ የነጠረ እምነታችሁ ለኢየሱስ ክርስቶስ ለክብር ለምስጋና እንደሚሆን ይናገራል። እንደገና እዚህ ጋር ደግሞ ይሄ መከራ በቃ ማንኛውም መከራ ወደ ህይወታችን ሲመጣ በክርስቶስ መከራ እንደምንካፈል እያሰብ በመከራ ደስ እንዲለን በቃ እንደዛ እያለ ነው ሲያስተምር የምናየው። ይሄ ጴጥሮስ ያ ጴጥሮስ ነው። ያ ይፈራ የነበረ፣ ያ emotional የነበረው ጴጥሮስ እና እንደዛ እያለ ሲናገር ደግሞ እናያለን። ሌላ ጋር ደግሞ ምን ልላችሁ ፈልጋለሁ ስለ ያዕቆብና ስለ ዮሐንስ። ያዕቆብንና ዮሐንስን ከዘብዴዎስ ከአባታቸው ጋር ሆኖ እንደገና ኢየሱስ እንደዚሁ ያገኛቸዋል። በመንገድ አሳ ሲያጠምዱ ያገኛቸዋል ማለት ነው። እነሱንም እንደዚሁ ኢየሱስ ክርስቶስን ይከተሉታል ማለት ነው። እነሱ ደግሞ ኢየሱስን ከተከተሉ በኋላ ምን አይነት ማንነት ነበራቸው? ጥያቄ ነበረባቸው። እነሱ ደግሞ ምን አይነት ጥያቄ? የስልጣን ጥያቄ ነው የጠየቁት። ስልጣን እንዲሰጣቸው፣ ምክንያቱም እኛ ተከትለንሃል እና ስለዚህ ምንድን ነው የኛስ reward? በቃ በመጨረሻው ቀን እስኪ አንዳችን በግራ፣ በክብር ቀን አንዳችን በግራ አንዳችን ደግሞ በቀኝ እንድንቀመጥ እንድታደርገን ነው የምንፈልገው ብለው ሲጠይቁት ኢየሱስን እናያቸዋለን። የስልጣን ጥያቄ ነበረባቸው እነሱ ደግሞ ማለት ነው። እነዚህም ሰዎች ደግሞ እንደገና ተለውጠው እና ያዕቆብ መልእክት ላይ ደግሞ ምን ይላል? ያዕቆብ ያ ስልጣን ይጠይቅ የነበረው በግራና በቀኝ መቀመጥ እንፈልጋለን ይሉ የነበሩት ያዕቆብና ዮሐንስ ደግሞ በሕይወታቸው እንዴት አይነት ሰዎች እንደወጣቸው ደግሞ እንደዚህ እናያለን። ወንድሞች ሆይ የእምነታችሁ መፈተን ትዕግስትን እንዲያደርግላችሁ አውቃችሁ ልዩ ልዩ ፈተና ሲደርስባችሁ እንደ ሙሉ ደስታ ቁጠሩት። በቃ ትዕግስት ምንም የሚጎድላችሁ ሳይኖር ፍጹማን ሙሉአን እንድትሆኑ ዘንድ ስራውን ፈጽሙ። ከእናንተ ግን ማንም ጥበብ ቢጎድለው ሳይነቅፍ በልግስና ለሁሉ የሚሰጠውን እግዚአብሔርን ይለምን የሚል መልእክት ሲጽፍ ያዕቆብ ደግሞ እናየዋለን። አሁን ምን አይነት ሰው ናት? የጥበብ ጸሐፊ ሆኖ ጥበብ የጎደለው ጸሎት የጸለየው ያ ያዕቆብ በለውጡ ማግስት እሱ ደግሞ ምንድነው ሲጽፍ የምናየው? በቃ ሰው በፈተና እንዲጸናና ትዕግስት እንኳን ጥበብ ቢጎልን ሳይነቅፍ የሚሰጠውን እግዚአብሔርን እንድንለምን ደግሞ እንደገና ቤተ ክርስቲያንን ሲመክረው እናያለን። ዮሐንስም እንደዚሁ ያው ከያዕቆብ ጋር የስልጣን ጥያቄ የነበረው ይሄው ዮሐንስ ደግሞ እንደገና ታላላቅ ነገሮችን እንደ ዮሐንስ ራእይ አይነት ነገሮችን፣ በቃ ይሄ ዮሐንስ መልእክቶችን ሁሉ የጻፈ ሲሆን በቃ ዮሐንስ ምንድን ነው በጌታ ቀን በመንፈስ ነበረ። በጌታ ቀን በመንፈስ ፈጥሞ በምትባል ደሴት በእንደዛ አይነት ቅዝቃዜ ቦታ ላይ በሽምግልናው እንደዛ አይነት ዋጋ ሲከፍል ደግሞ እናየዋለን። ይሄ በቃ በሂደት በእግዚአብሔር ቤት በመቆየት፣ በእግዚአብሔር ፊት በመቆየት የመጡ ለውጦችን በእነሱ ላይ እናያለን። ሃሌሉያ፣ ክብር ለኢየሱስ ይሁን። እና ከለውጥ በኋላ የሚመጡ ጭካኔዎች መኖር አለባቸው።
አሜን።
ሰው ሲለወጥ ጨካኝ መሆን እንዳለበት፣ ለውጥ ሲመጣ ራሱ መርቶ ወደዚህ ማንነት እንደሚለውጠን እናያለን። እና አንድ ሰው በቃ ከክብር ወደ ክብር፣ ከኃይል ወደ ኃይል ነው እግዚአብሔር የሚለውጥ። ከእምነት ወደ እምነት፣ ካለማወቅ ወደ ማወቅ፣ ከፍርሃት ወደ ጽናት፣ በቃ ወደዚህ ነው የእግዚአብሔር ኃይል የሚለውጠው፣ የእግዚአብሔር መንፈስ የሚለውጠውና ሰው ሲለወጥ አሁን እነ ያዕቆብ እነ ጴጥሮስ ጸሎታቸውና ጥያቄያቸው በእግዚአብሔር ፊት ራስ ተኮር ነበር። በቃ እንደዚህ አድርገን፣ እንደዚህ አድርግልኝ፣ እኔን በግራ እኔን በቀኝ አድርገኝ፣ ደሞዜ ምንድነው፣ reward ኤ ምንድነው፣ እንደዚህ አይነት ነበረ። ከተለወጡ በኋላ ግን በቃ ከራስ ተኮር ወደ መንግስት ተኮር አገልግሎት ነው የገባው። መንግስታዊ አገልግሎት ውስጥ ነው የገቡት። በቃ ከራስ ወጥተው ስለ ህዝብ የሚያስቡበት፣ ከራሳቸው ወጥተው ስለ እግዚአብሔር መንግስት እንዲያስቡ፣ በፊት የእስራኤልን መንግስት መቼ ነው የምትመልሰው ይሉ የነበሩ ሰዎች አሁን ግን በቃ ስለ ወንጌል ሰው ልጆች እንዴት እንደሚድኑ ዋጋ እየከፈሉ ወደዚህ ማንነት ውስጥ ነው ሲለወጡ የምናየውና ጸሎታቸው ሲለወጥ እናያለን። መንግስታዊ ጸሎት፣ ሀገራዊ ጸሎት፣ እግዚአብሔራዊ ጸሎት፣ የእግዚአብሔርን ሀሳብ ሲያራምዱ፣ የእግዚአብሔርን ፈቃድ ሲያራምዱ፣ በዚህ ሁሉ በመከራ ውስጥ እየታገሱ ሲያልፉ እናያለን እና ከፍተኛ ለውጥና ከፍተኛ እድገት ነው እነሱ ላይ ይታይ የነበረውና ምንድነው ሰው ሲለወጥ ጸሎቱም ሊለወጥ ይገባል፣ ሸክማችን ሊለወጥ ይገባል። 15 ዓመት፣ 10 ዓመት፣ 20 ዓመት በጌታ ቤት ስንኖር ሁልጊዜ ስለ ራሳችን እንደጸለይን፣ ስለ ራሳችን concern እንደሆንን፣ ስለ ራሳችን እንዳለቀስን ልንኖር አይገባም። ልንለወጥ ይገባል። ወደዚህ ለውጥ በቃ መንግስታዊ አገልግሎት፣ ሀገራዊ ጸሎት፣ መንግስታዊ ጸሎት፣ መንግስታዊ ሸክም፣ በቃ burden ኣችን ሊለወጥ ይገባል። የምንሸከመው ሸክም ራሱ ሊለወጥ ይገባል። የትኛውም አይነት ሁኔታ ውስጥ ሆነን ግዴታ መድረክ ላይ ቆመን ስንቆም አይደለም የህይወታችን እድገት መለኪያ መድረክ አይደለም። በጓዳ በምንኖረው በየትኛውም የአኗኗር style ውስጥ ግን መለወጥ አለብን። እዛ በውስጥ ሰውነታችን መለወጥ፣ አስተሳሰባችን ሊለወጥ ይገባል እና የነ ጴጥሮስም ሸክም እንደዚሁ ከማንነታቸው ሲወጡ እናያለን እና እስከ ሞት ድረስ፣ እንግዲህ እስከ ሞት ድረስ እንዴት አይነት አሟሟት እስከሚሞቱ ድረስ እና መርጠው ነው፣ መርጠው እስከ መሞታቸው የሚፈልጉት ራሱ በተለያየ አሟሟት እንደሞቱ እናያለን። ግማሹ በዘይት ተቀቅሎ፣ ግማሹ ተዘቅዝቆ ተሰቅሎ፣ በተለያየ ነገር ዋጋ ሲከፍሉ ነው የምናየው። እና ስለነሱ ያው አባቶች፣ ሐዋርያት፣ ነቢያት ምን አይነት ዋጋ እንደከፈሉ ለእግዚአብሔር ለዚህ ወንጌል እንመለከታለን። ዕብራውያን 11 ላይ እነርሱም በእምነት መንግስታትን ድል ነሱ፣ ጽድቅን አደረጉ፣ የተሰጠውን የተስፋ ቃል አገኙ፣ የአንበሶችን አፍ ዘጉ፣ የእሳትን ኃይል አጠፉ፣ ከሰይፍ ስለት አመለጡ፣ ከድካማቸውም በረቱ፣ በጦርነት ኃይለኞች ሆኑ፣ የባህር ጭፍሮችን አባረሩ እያለ ይናገራልና እነዚህ ሰዎች በቃ በተለያየ በቃ በጣም በሚሰቀጥጥ እነዚህ በፊት በእንደዛ አይነት approach ኢየሱስ ክርስቶስን እንደዚህ አድርግልን እንደዛ አድርግልን እያሉ ሲሉ የነበሩ በኋላ ላይ ግን የሞት ፋሽን ነው ላያቸው ላይ የታየው። የአሟሟት ፋሽን ነው እነሱ ላይ የታየው። እስከዚህ ድረስ የጭካኔ spirit ገብቶባቸው ነበር። ስለ ራሳቸው ማሰብ እስከማይፈልጉ ስለ ኑሯቸው ያ መቼ ምንድን ነው የኛ ደሞዝ ሲል የነበረው ጴጥሮስ ማለት ነው። ከዛ በኋላ ስለ ኑሮ ማንሳት ህልም ነው የሆነው። በቃ ያ 100 እጥፍ በምድር 100 እጥፍ ብለህን የለ እንዲህ የሚል ጥያቄ ድጋሚ ሲጠይቁ አናያቸው። በቃ ከዛ በኋላ ይኖሩ የነበሩት ለወንጌልና ለወንጌል ብቻ ነበር። እና እንደዚህ አይነት ጭካኔ ወደ ህይወታችን ይምጣ። የጨከነ ህይወት በቃ ሁልጊዜ ከራሳችን አምነው እኮ ሞተዋል። አምነው ከሩቅ ተሳልሞ ሞተዋል እኮ አባቶች። ያ ካልሆነ በቃ ግደለኝ ጌታ ሆይ የምንል እኮ ሰዎች አለ። ይሄ ነገር ካልሆነልኝ መኖሬ ምንድን ነው? በምድር ላይ የተፈጠርነው እኮ ለመብላት ለመጠጣት አይደለም የተፈጠርነው። ይሄ ለእግረ መንገድ ነው። ይሄ ህይወት እግረ መንገድ ነው። ዋናው መዳረሻችን እዚህ አይደለም፣ ፍጻሜያችን እዚህ አይደለም። ስለዚህ በለውጥ መጨካኝ መሆን አለብን። ለወንጌል ጨካኝ መሆን አለብን። ለምንኖር ወንጌል ከራስ ህይወት ነው የሚጀምረው። ኢየሱስ ስለ አንድ ስለኛ ነው አይደለ በመስቀል ላይ የተሰቀለው። ስለዚህ ወንጌል የሚጀምረው የራሳችንን ነፍስ ከመጠበቅ ነው የሚጀምረው። አደባባይ ላይ ወጥተን ኢየሱስ ጌታ ነው ከማለት በፊት እቺን ዋጋ የተከፈለላትን እቺን እኛ እጅ እኛ መዳፍ ላይ ያለችን ህይወት ከመጠበቅ ይጀምራል። ልብን ከመጠበቅ ይጀምራል። ህይወት የራስን ከመጠበቅ ይጀምራል። ስለዚህ መለወጥ አለብን። እግዚአብሔር ይለውጠን። በምንሰማቸው ቃላቶች፣ እሑድ እሑድ የምንሰበካቸው ቃላቶች ካለወጡን፣ የምናነበው ቃል ካለወጠን፣ ዘመናችንን ሁሉ ስለ ራሳችን እንዳሰብን ስለ ራሳችን እንዳለቀስን የምንኖር ከሆነ ወንጌል ምንድን ነው? ወንጌል እየሰራን አይደለምና እግዚአብሔር በዚህ ይርዳን፣ ኃይል ይስጠን፣ እግዚአብሔር ይለውጠን፣ ጨካኝ ያድርገን። እንደነ ጴጥሮስ ጨካኝ፣ እንደነ ዮሐንስ በቃ በዛ በዘይት እየተጠበሱ በበረዶ ውስጥ ሆነው ወንጌልን ይሰሩ እንደነበሩ አባቶች እንደዛ እንኳን ባይሆን በጥቂቱ እግዚአብሔር የሆነ ለውጥ በህይወታችን ያድርግልን። በእውነት እግዚአብሔር ይህን ኃይል ያስታጥቀን ጌታ። እንጸልያለን። ሃሌሉያ።
አሜን።
እግዚአብሔር ሆይ ስምህ ይባረክ፣ ቃልህ ይባረክ፣ ያስተማረን ቃልህ ይባረክ። ሃሌሉያ። ኢየሱስ።